አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ከረማችሁ? በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩባችን ተከታታዮች እንዴት ናችሁ? ዛሬ ጀግኖቻችንን እንዲህ በደመቀ ሁኔታ ተቀብለናቸዋል። የተሰማቸውን ስሜት፣ የነበራቸውን ቆይታ፣ ያደረጉትንም ድል ይገልጹልናል። አብራችሁን ቆዩ።
ሌላም ሽልማት ያዘጋጀ ሰው አለ። የቀድሞ ብስክሌተኛና አሁንም የክልል አሰልጣኝ ሆኖ እያገለገለ ያለው አብዱራህማን ትጥቅ ሸልሟቸዋል። ሞራል ስጡልን አብዱራህማን።
እንኳን ደስ ያላችሁ ማለት ፈልጋለሁ። ስምህን፣ የተወዳደርክበትን ቦታ፣ የት እንደነበርክ ዘርዘር አድርገህ ግለጽልኝ።
Okay፣ ስሜ አብዱረዛቅ ደትገባ ይባላል። ያው የቀድሞ የአካዳሚ ልጅ፣ አሁን ደግሞ የስሊማ አሰልጣኝና ተጫዋች ማለት ነው። Coach player የሚባለው እያሰለጠንኩ የሚሰራ ማለት ነው። እና ያው ውድድር ሲባል ያው በደንብ ተዘጋጅተህ የምትወዳደረው ነገር ነው። ዝም ብለህ ተነስተህ የምትገባው ነገር አይደለም። እና ያው በደንብ ለፍተን ነው ይህንን ጥረን ነው ያገኘነው፣ ያሸነፍነው ማለት ነው።
ምን ነበር ውድድሩ? የት ነበር?
ውድድሩ የአፍሪካ 18ኛው የአፍሪካ ሻምፒዮና ነው የሚባለው፣ መላው አፍሪካውያኖች የሚገኙበት ማለት ነው። ግብጽ ነበር የተደረገው። ከካይሮ የአንድ ሰዓት በረራ ነው። ሻለም ዘር ምናምን ነገር ነው የሚባለው ከተማው ማለት ነው። ከዛ እዛ ነበረ ውድድሩ። ያው ከውድድሩ ያው እንደ መጀመሪያም ለኔ ሁለተኛ ጊዜ ቢሆንም ያው ቆይቻለሁ። ወደ ትምህርት ከስፖርቱ ወጥቼ ወደ ትምህርት በሄድኩበት ጊዜ የሆነ እንትን ነበረ፣ gap ነበረ። ያው ብዙ ልምድና በጣም መስራት እንዳለብን በጣም ተምረንበት የመጣን ውድድር ነው። እና ያው ሁሉም ከሰራ ምንም ማድረግ እንደሚቻል የታየበትና የተረዳንበት ውድድር ነው ብዬ ነው የማስበው።
በጣም እናመሰግናለን። እስቲ ወንድማችን ጀግና ውስጥ አንተም ስምህን አስተዋውቀንና የነበርክበትን ክለብ መነሻህን።
ስሜ ፉአድ ሻሚል ይባላል። ያው የነበርኩት እዚህ ነበር። ያው በ training በውድድር የተነሳ ኢትዮጵያ ስፖርት አካዳሚ እየሰራሁ ቆያለሁ። ያው የ4 አመት ሰልጣኝ ሲሆን በአራተኛ አመት ልፋት ይሄን ድል ልጎናጸፍ ችያለሁ። እና ውድድሩ ያው አብድረዛቅ እንዳለው ልፋት ይጠይቃል። የለፋ ነው የሚያገኘው እና ለፍተናል። ያው ያገኘነውን አልሐምዱሊላህ አግኝተናል። እና እዛ ሄደን ያው ያየነው አለ፣ ከኛ ልምድ የሚሻሉ አሉ። ልምድም ለመቅሰም ሄደናል። እሱንም አግኝተን መጥተናል። እና የተሻለ መስራትና ከሰራን ውጤታማ እንደምንሆን ያመንበት ውድድር ነው እና በጣም ደስ የሚል ነው። ከዘመድም ከእንትንም ጋር ያለን፣ ከተወዳዳሪዎች ቀረቤታ ጋር ያለን ነገር ሁሉን ነገር ተማምረን ስልክ ምናምን ተለዋውጠን መጥተናል። እና ያለው ነገር በእኛ መስራት ብቻ ነው የሚጠበቅብን። ከሰራን እናገኘዋለን። ያው ሰው
ኢትዮጵያን ወክሎ ምን ያህል ተወዳዳሪ ነበር ሄደው?
ኢትዮጵያን ወክለን ነው ስምንት ተወዳዳሪዎች ናቸው። አምስት ሴት አምስት ወንድ ማለት ነው። 10 ማለት ከኮቿ ጋር 11 አንድ ላይ።
10፣ አምስት ወንዶች ኢትዮጵያን ወክለው ሄደዋል። ከአምስቱ ውስጥ ሁለቱ የስልጤ ዞኖቹ እንቁዎች እናንተ ናችሁ ሄዳችሁት።
አዎ።
ኢትዮጵያን ወክላችሁ የግብፅን ምድር ስትረግጡ ምን ተሰማችሁ?
በቃ በጣም የሆነ ልዩ ስሜት ነው የሚፈጥርብህ። በቃ ይሄንን ማድረግ ይችላለሁ ብለህ ለራስህ በቃ ክብር የምትሰጥበት ነው። በጣም ደስ ይልሃል። በቃ አሸንፈህ ስትሄድ፣ ገና ስታሸንፍ እዚሁ ነው በቃ ስሜቱ ለየት ያለ እንትን የሚሰማ። እና በቃ በዚህ አጋጣሚ በጣም ማንም ቢሰራ በጣም ከለፋ ያገኘዋል ነው ብዬ ማስበው ሁሌም እኔ ማለት ነው።
አባይ ግድብ ከተገደበ ማግስት ነው የሄዳችሁትና እዛ ስትሄዱ ደረት የመንፋት ነገር፣ የመኩራራት ነገር ግብጽ ላይ?
By the way ወላሂ እንደሚታሰበው አይደለም። እዚህ ያለውና እዛ ያለው አንድ አይደለም። ብቻ በጣም ደስ የሚል ማህበረሰብ ነው እዛ የተቀበሉን። አቀባበል ራሱ ሲያደርጉልን ከኤርፖርት ጀምሮ ያለው አቀባበል በጣም ደስ የሚልና ምንም ጥላቻ የሌለበት ፍቅር የሆኑ ማህበረሰብ ነው ያጋጠመን እና በጣም ልናመሰግናቸው እንወዳለን። እኛም ከነሱ ያልጠበቅነውን ነገር ነው ያገኘነው፣ በተሻለ ነገር ማለት ነው። እኛ ያሰብነው ሌላ ነበረ፣ ፌዴሬሽኑም ያሰበው ሌላ ነገር ነበረ። ግን ከሱ የተሻለ አንድ እርምጃ ቀድመው ነው የተገኙት። በቃ በፍቅር ነው የሸኙን፣ በፍቅር ነው የተቀበሉን። አቀባበላቸው በጣም ደስ የሚል ነበር። ያልጠበቅነው ነገር ነው የተከሰተው። ብቻ ደስ ይላል። ማህበረሰባቸው ያላቸው ከሰውነት ቀረቤታ ጋር መግባባት ጋር በጣም ደስ የሚል ነው።
በጣም በጣም አመሰግናለሁ። በድጋሚ እንኳን ደስ ያላችሁ። በመላው የስልጤ ማህበረሰብ፣ በወራቤ ቲዩብ ተከታዮች፣ በኢትዮጵያውያን ስም እንኳን ደስ ያላችሁ፣ በርቱ፣ ተበራቱ የሚል መልእክት ማስተላለፍ እንፈልጋለን። አብዱሬ አንዴ እዚህ መሀላቸውና እንግዲህ አሁን አብዱረማንን ነው መሀላቸው ላይ የምናየው አብዱራህማን ለአስራ ምናምን ዓመታት የብስክሌት ስፖርት ላይ ተወዳዳሪ ነበርክ። ከፍተኛ ውጤትም አስመዝግበሃል። የብሔራዊ ቡድናችንም አባል ነበርክ። በብስክሌት የተለያዩ ሀገራቶችም እየሄድክ ውድድሮችን አካሂደሃል። መሰረትህ መነሻህም ስልጤ ዞን ነውና እስቲ ስልጤ ዞን ያለውን potential፣ መሰራት ያለበትን ነገር አንዳንድ ነገር ለእነዚህ ተተኪ አትሌቶች የምትመክረው ነገር ካለ?
እሺ፣ አመሰግናለሁ እጅግ በጣም። ስልጤ ዞን እንደሚታወቀው ብስክሌት የጀመረው 1999 2000 አካባቢ ነው። ከታጁዲን እና ሻፊ ከዳሎቻ ወረዳ። ያኔ በአጋጣሚ አንድ አመት ቁጭ ብዬ እነሱን ውድድር አይቼ ነበር። በጣም ማራኪ የሆነ ውድድር ያደረጉ ነበረ። ከዛ በኋላ ወራቤም ዳሎቻም ስልጤ ወረዳ የተወሰነ መነቃቃት ነበረ። ከ1 ከ2 አመት በኋላ ስልጤ ዞን እንደ ዞን ክልልም ላይ በደንብ dominate አድርጎ ክልልን ለመወከል ብዙ ሰው ያስመርጥ ነበር። Almost ይሄ ከ7-8 አመት በላይ የክልሉን ስፖርት በብስክሌት ስፖርት እንደ ስልጤ ዞን በጣም dominate አድርጎ አመርቂ ውጤት ሲያመጣ ነበር ይመስለኛል። 2008 አካባቢ ስልጤ ዞናችን ላይ በስልጤ ልማት ማህበር በሚል መጠሪያ ክለብ ተቋቁሞ ወደ training ከገባም በኋላ አብረዛቅም ያኔ የክለቡ አባል ነበረ። ዩኒቨርሲቲ ከመግባቱ በፊት በጣም ጠንካራ ጠንካራ ተወዳዳሪ ነበር። እጅግ በጣም ጠንካራ ተወዳዳሪ ነበር። ፉአድ ያኔ አካባቢ አልጀመረም ነበር እና በጣም ጠንካራ ተወዳዳሪ ነው። ወደፊትም ጥሩ ቦታ እንደሚደርስ በጣም ይገባኝ ነበር። ምክንያቱም training ም ላይ ጠንካራ ነው፣ ሌሎች ነገሮች ላይም ጠንካራ ነው። ጥሩ ነው፣ ፍላጎት አለው። ወደፊት ትልቅ ቦታ የመድረስ አላማም ነበረው። በአጋጣሚ የህይወት ነገር ሆነና ዩኒቨርሲቲ ገባ። ከዛ በኋላ ከዩኒቨርሲቲ ማግስት ነው እንደ አዲስ እዚህ ክለብ ተቀላቅሎ ዝግጅቱን ጀምሮ በአምና የኢትዮጵያ ቻምፒየን ሁለተኛ ሆኖ ዘንድሮ በቃ በአንድ አመት ውስጥ ማለት ነው almost የፈለገውን ትልቁን ነገር፣ ያው የአንድ ብስክሌተኛ አላማ ኢትዮጵያን ወክሎ መወዳደር ነው አንዱ የመጀመሪያ አላማው። ከዛ እያለ ነው continental፣ pro እያለ ወደ ትልልቅ ክለቦች የሚያድገው፣ ወደ ኦሎምፒክ የሚሄደው። ግን ማሳካት ያለበትን ነገር በአጭር ጊዜ በአንድ አመት ውስጥ አሳክቷል። ይሄ ትልቅ ድል ነው ለሱ። እና ሌላው መታወቅ ያለበት ነገር በ elite አዋቂ ወንዶች አጠቃላይ አሸናፊ የነበረው አብደረዛቅ ነው ከኛ ዞን የተገኘ። በ junior category ደግሞ አጠቃላይ በእለቱ የኢትዮጵያ ወጣቶችና ስፖርት አካዳሚ ወክሎ ቢሆንም ግን የቀድሞ የዞናችን ተወላጅና ከዞናችን ተገኝቶ ብሔራዊ ስፖርት አካዳሚ የተቀላቀለው ፉአድ በ junior ጠቅላላ ድምር አሸናፊ ነው የሆነው።
ሁለቱም
ሁለቱም ማለት ነው። ሁለቱም አሸናፊ ማለት አንደኛ በ junior፣ አንደኛ በ elite በአዋቂ ሆነናል። ይሄ ራሱ ትልቅ፣ ሁለት ሰው ቢትፈለግ ሁለቱ ነው የሚሄዱት ማለት ነው። አሁን አንድ መገንዘብ ያለብንና እጅግ በጣም potential መሆኑን የሚነግረን ነገር ይሄ ነው። እኔ በሚገባኝ ቋንቋ እንደ ሀገር እኛን ከስልጤ ዞን የተሻለ ከተሰራበት ስልጤ ዞን የተሻለ ስፖርተኛ የማፍራት አቅም ያለው ዞንም ቢሆን ክለብ አይኖርም። ምክንያቱም እጅግ በጣም የተመቻቸ altitude፣ እጅግ በጣም የተመቻቸ topography ያለን፣ በመጠኑም ቢሆን የብስክሌት ክለብ አለ። አሁን ሊታሰብበት የሚገባው ምናልባት ክለቦች ላይ መሟላት ያለበት ነገር የብስክሌት አቅርቦት ሊሆን ይችላል። ሌሎች እጥረቶች ካሉ ሌሎች እጥረቶችን ማሟላት፣ የውድድር እጥረቶችን ማሟላት፣ ከሌሎች ስፖርቶች parallelly ለእግር ኳስ የሚደረግላቸውም ድጋፍ ያ የ globalization effect ቢሆንም ያን ያህል expect ባያደርጉም ቢያንስ የ time trial ብስክሌት አለ። ለምሳሌ እንደው አበዛህ እንዳትለኝና የ time trial እና road race የተለያየ ነው። ሁለት category ነው። Time trial ማለት የሰዓት የግል የሰዓት ሙከራ ነው። Road race ደግሞ ከቡድን ሆነ አንድ ላይ ዛሬ ያየነው ውድድር ነው። እኛ የ time trial ብስክሌት የለንም። ሁለቱንም ውድድር በአንድ ብስክሌት ነው የምንወዳደረው። ቢያንስ በሳይንሱ አንድ የ road race ብስክሌት በ time trial ያለ time trial ብስክሌት በመወዳደሩ 2 ደቂቃ late ይሆናል። ይሄ ራሱ ትልቅ disadvantage ነው። ይሄን ዞኑ አሁን ያለውን እና አሁን በልጆቹ ጥንካሬ፣ አሁን ክለቡን እያሰለጠነ ያለው አብድረዛቅ ነው። በሱ ጥንካሬ ቀጣይ ምን ይጠበቃል? ዘንድሮ እሱ ተመርጧል። ቀጣይ ከስሩ ያሉትን ልጆች እንጠብቃለን ማለት ነው። ከዞኑ ምን እንጠብቃለን? ብስክሌት እንጠብቃለን። ሌሎች ማበረታቻዎችን እንጠብቃለን። በሱ ጥንካሬ በሚቀጥለው በምናያቸው አመታት or በሚኖረን ውድድር የተሻለ ሌላ ከሁለትም በላይ ሶስትም አራትም ልጆችን የምናስመርጥበትና ጥሩ ውጤት የምናመጣበት ውድድር ይሆናል ብዬ አስባለሁ።
በጣም በጣም እናመሰግናለን። አብረናቸው ቆይታ ያደረግነው በኢትዮጵያ ወጣቶች ሻምፒዮና ከሆነው ከፉአድ፣ አትሌት ፉአድ፣ እንዲሁም በ elite አትሌት ወይም በወጣቶች ሻምፒዮን፣ የኢትዮጵያ ዋና ሻምፒዮን የነበረው አብድረዛቅ፣ እንዲሁም የቀድሞ የብሔራዊ ቡድናችን አባል፣ ከፍተኛ ለብስክሌት ማደጋችን አስተዋጽኦ ያበረከተው አብዱረህማን፣ የአሁኑ ደግሞ የደቡብ ክልል የብስክሌት አሰልጣኝ፣ የአሁኑ የደቡብ ክልል የብስክሌት አሰልጣኝ ጋር ያደረግነው ቆይታ ይህን ይመስላል። ሁላችሁም በያላችሁበት በማገዝ በማበረታታት አብራችኋቸው እንድትሆኑ በአክብሮት እንጠይቃለን። መላው የስልጤ ማህበረሰብ የብስክሌት አቅማችን ከፍተኛ ነውና ልጆችን ብናግዝ ብንደግፋቸው ትልልቅ አትሌቶችን ለሀገር አቀፍ፣ ለአፍሪካ፣ ለዓለም ማብቃት የምንችልበት አጋጣሚ ስለሚኖር አቅሙ አለን። በርቱ፣ ተበራቱ ለማለት ነው። መልካም ቆይታ። በድጋሚ እንኳን ደስ ያላችሁ።
የምንጀምረው በ junior category፣ በወጣቶች category ማለት ነው። በሀገር አቀፍ ደረጃ ክለቡ የኢትዮጵያ የወጣቶች አካዳሚ ነው። ግን ደግሞ ከዚህ ፕሮጀክት ተነስቶ እዚህ እኛ መሀል ላይ ተወልዶ አንደኛ ሆኖ ያጠናቀቀው ፉአድ ሻሚል ከፍተኛ ሞራል ያስፈልገዋል። ፉአድ ሻሚል። በአዋቂዎች ውድድር፣ ያ ማለት በሀገር አቀፍ ደረጃ በዓለም አቀፍ ደረጃም ከፍተኛ ውድድር የአዋቂዎች ውድድር ነው የሚባለው። ኢትዮጵያ ላይ ካለው ውድድር ትልቁን ውድድር አንደኛ ሆኖ ያጠናቀቀውን የኛው ተወላጅ የሆነው አብዱረዛቅ ደድገባ ከፍተኛ ሞራል ይፈልጋል። እሺ፣ ለእነኚህ ስፖርተኞች ሌላም ሽልማት ያዘጋጀ ሰው አለ። የቀድሞ ብስክሌተኛና አሁንም የክልል አሰልጣኝ ሆኖ እያገለገለ ያለው አብዱራህማን ትጥቅ ሸልሟቸዋል። ሞራል ስጡልን አብዱራህማን። በጣም አድርገን እናመሰግናለን። የክልል ስፖርተኞች ካላችሁ አንድ ላይ እዚህ ሁኑና።
ለእነ አብዱረዛቅና ፉአድ አንዴ ሞራል ስጡልኝ። የጀግና አቀባበል ነው መደረግ ያለበት ለጀግና። በአትሌቲክሱም በዘርፍ ሙክታር እያስጠራ ያለውን ነገር እያየን ነው። በብስክሌቱም ግንባር ቀደም ሆነን እየተከተልን ያለ ነው። ያው ታዳጊ ወጣቶችም የእነሱን አርአያ ትከተላላችሁ ብዬ አስባለሁ። እነሱም በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ተወዳዳሪ ለመሆን ጠንክረው በርትተው ይሰራሉ የሚል መነሻ ነው ያለኝ። ያው ይሄ በዓል ሁላችሁም ታውቃላችሁ፣ ስልጤ የዛሬ 21 ዓመት ለ10 ዓመት ትግል ካደረገ በኋላ ራሱን በራሱ ማስተዳደርና የማንነት መብቱ የተረጋገጠበት ቀን ነው። በዓላችንን ተቀባብለን ነው ማስቀጠል ያለብን። ወጣቱን ትውልድ በማንነቱ የሚኮራ፣ ባህሉን የሚያሳድግ፣ ቋንቋውን የሚያሳድግ፣ ይሄ የመጤ የሆኑ ባህሎችን የሚከላከል መሆን አለበት። ለዚህ ሁላችንም በዋጋ፣ በደም ዋጋ፣ በአጥንት ዋጋ የተከፈለውን ማንነታችንን ተንከባክበን ልናሳድግ ልንጠብቅ ይገባል የሚል መልእክት ለማስተላለፍ ነው። አመሰግናለሁ።